ከመዲናችን አዲስ አበባ 335 ኪሎ ሜትር ተጉዘን ሲዳማ ክልል አለታ ወንዶ ከተማ ደርሰናል። ወይና ደጋ የአየር ጸባይ ያላት አለታ ወንዶ በ1909 ዓ.ም እንደተቆረቆረች ይነገራል። ተፈጥሮዋ ለምና ለግብርና ምቹ ነው። አካባቢው በተለይ በቡና አብቃይነቱና በፍራፍሬ ምርቱ ይታወቃል። ጥሩ የኢኮኖሚ መነቃቃት እያሳየች ባለችው አለታ ወንዶ ከተማ ታታሪ ስራ ፈጣሪዎችና አምራቾች መኖራቸው የከተማዋን እድገት የበለጠ እንደሚያፋጥነው እሙን ነው። በአንድ grinder ወይም መቁረጫ ማሽንና በአንድ መበየጃ ማሽን ስራ የጀመረችው አስቴር ዘለቀ ለከተማዋ ኢኮኖሚ መነቃቃት የራሳቸውን አስተዋጽኦ እያበረከቱ ካሉ ነዋሪዎች መካከል አንደኛዋ ነች።
ስራውን ስንጀምር ሀ ብለን የጀመርነው እኔና ባለቤቴ ነበር የጀመርነው። ያንን ስንሰራ እሱ የቴክኒክና ሙያ መምህር ነው። እኔ ደግሞ በብየዳ ላይ የሚሰሩ ስራዎች ቢያንስ ቢያንስ ኑሯችንን ለማሻሻል አልጋ እንኳን ወጥረን ብንኖር በሚል አንድ grinder ና አንድ መበየጃ ይዘን ከተማ ቤት ተከራይተን ወጣን። ከዛ በኋላ ነው ነገሮች እየሰፉ እየሰፉ የሄዱት።
ብርቱዋ ሴት በወቅቱ ስራው ለሴት ልጅ አይሆንም ከሚለው አጉል ተለምዷዊ አባባል በተጨማሪ ስለ ስራዋ ጥራት ማሳመንና ተቀባይነትን ማግኘት ፈተና ሆኖባት ነበር።
ስራውን ጀምረን ስንሰራ በጣም በጣም ትልቅ challenge ኦች ነበሩ። በተለይ በተለይ የኛ አካባቢን ሰዎች እኛ በጀመርንበት ጊዜ በርና መስኮት ራሱ ለመስራት ያለው ከፍተኛ ችግር ነበረ። ምክንያቱም ከሌላ ቦታ ካልመጣ፣ ከአዲስ አበባ ካልመጣ፣ ከሐዋሳ ካልመጣ በስተቀረ ጥሩ ነው ወይም ደግሞ የኛ ብየዳ የሚይዝ ነገር አይመስላቸውም ነበር። ነገር ግን በከፍተኛ ትግል ባደረግነው ነገር ስራውን ሰርተን አሁን ከተማውን እስከ መቆጣጠር ድረስ ደርሰን ነበር፣ በበርና መስኮት ማለት ነው። ከዛም ደግሞ challenge ኦች የነበሩት ነገር በእኔ ላይ ነበረ challenge የነበረው። ያም ማለት ምንድን ነው? ሴት ልጅ እንዴት ወጥታ ቀለም ትቀባለች፣ ሴት ልጅ እንዴት grind ታደርጋለች እና ወደ ሌላ ነገር በቃ የሆነ እንደ ደፋር እንደ ባለጌ አይነት ነገር የሚታይበት ነገር ነበረ በእኛ ወቅት። ነገር ግን ዛሬ ሴቶች አይቻልም የተባለበት ይሄ ስራ ላይ በትምህርትም ሆነ አለ ትምህርትም እየገቡ እየሰሩ ነው ያሉት እና challenge የነበረው ስንጀምር ያ ነበረ።
በሂደት ምርቶቻቸው ተቀባይነት እያገኙ መጡ። ደንበኞቻቸውም ተበራከቱ። የ5 ሚሊዮን ብር ዋጋ ያላቸውን ዘመናዊ ማሽኖችም በሊዝ ተረከቡ።
እዚህ አካባቢ ያለ ሰው even ከኛ ወደዛ ያሉት ሀገረ ሰላም ቢባል፣ በንሳ ቢባል፣ ቦና ቢባል የሚሰሩ ስራዎችን ወደ ሐዋሳና ወደ ዲላ ነበር ወስደው የሚሰሩት። ነገር ግን ይሄ የሊዝ ማሽን ከመጣ በኋላ ግን እኛ ጋር ነው የሚያሰሩት፣ ከኛ ጋር ነው አብረው የሚሰሩት። ከዚህ የተነሳ አንደኛ ለነሱም ከትራንስፖርትም ከመንገላታትም ከብዙ ነገር ረድቷቸዋል ብዬ አስባለሁ። ይሄ ሊዝ ማሽን ከመጣ በኋላ ደግሞ ለእኛም ሆነ ለህብረተሰቡም ትልቅ አቅም ነው የሆነው። እንደ ከተማችን የተለያዩ ቴክኖሎጂዎችን የምንሰራው በዚህ lathe machine ነው።
በአሁኑ ወቅትም የመብራት ፖሎችን፣ የከብት መኖ መፍጫ፣ የቆጮ ማዘጋጃና ሌሎቹንም ማሽኖች ያመርታሉ።
እኛ ጋር የሚመጡ ደንበኞች ከመጀመሪያው ከትንሹ ጀምሮ እስከ ትልቁ ድረስ ያለውን አገልግሎት ማግኘት ይችላል። ቅድም እንዳያችሁት ያው የሞተር ጥገናዎችን ያያችሁት አሉ። የ site ስራዎች የተለያዩ site ማሽን ሞተሮቻቸውን modify አድርገን እንሰራለን፣ እንጠግናለን፣ ብዙ ነገር እንሰራለን። ከፍ ሲል ደግሞ ይሄ የመንገድ ዳር pole እናመርታለን፣ የበቆሎ ወፍጮ እናመርታለን፣ የከብት መኖ፣ እንደገና ደግሞ የሽንኩርት፣ የበርበሬ፣ የገብስ ይሄንን ሁሉ በዚሁ ቤት ላይ እናዘጋጃለን።
በተለይ በሊዝ ያገኟቸው ዘመናዊ ማሽኖች ምርትና ምርታማነታቸውን አሳድጎላቸዋል።
ምን ምን ማሽኖች አሏችሁ? ምን ምን ያመርታል? የተመረቱ ምርቶች በዋነኛነት መጥቀስ እንችል ይሆን?
አዎ፣ ያመረትናቸው ምርቶች ብዙ ናቸው፣ ግን specially ደግሞ ይሄ ማሽን የምንሰራባቸው ማሽኖች ናቸው። ከምንሰራባቸው ማሽን ውስጥ ዋናው ይሄኛው ነው። ይሄ ማለት lathe machine ይባላል፣ ወይንም ደግሞ ሌላ ስሙ ቶርኖ ማሽን ይባላል። በዚህ ማሽን ላይ በጣም ብዙ ነገር ነው የሚሰራው። Shaft ይሰራል፣ ቦሎጃ ይሰራል እና በቃ አሁን እቺ ስሪጆ ነው የምትባለው። በዚች ላይ circle ወይንም round bar የሆኑት ነገሮችን በጠቅላላ በምትፈልገው shape ማለትም ጥርስ ሊያወጣል ይችላል። Shaft ሞልተ turn ሊያደርግልህ ይችላል። ትላልቅ ቦልጆችን በምትፈልገው diameter bore ሊያደርግልህ ይችላል እና ብዙ ነገር ነው የሚሰራበት፣ ያወጣል።
የተለያየ ቅርጽ ያወጣል።
በቃ ለዚህ ቤት ዋናው ትልቁ ከማሽኖች ይሄ ነው፣ ቶርኖ ማሽን ይባላል።
ቶርኖ።
እዚህ ጋር የምትመለከቷቸው ማሽኖች በእኛ የተመረቱ ማሽኖች ናቸው እና እነዚህ ሶስት ማሽኖች አንድን ስራ ነው የሚሰሩት እና ማለትም የወርቄ process የሚደረግባቸው ማሽኖች ናቸው። መጀመሪያ በዚህኛው እዚህ ጋር ይህም ልክ እንደ ፕሬስ ነገር ነው እና የተፋቀውን እንትን ወርቄ ይጨምቅልናል። እዚህ ጋር ቆጮ ማለት ነው።
አሃ፣ ወርቄ ቆጮ። እሺ፣
እሱን ይጨምቅልናል ማለት ነው። ይሄ እዚህ ጋር የመጭመቂያ process የሚደረግበት ቦታ አዎ።
ቆጮ መጭመቂያ ገና እንትን እንደገባ
Then ከተጨመቀ በኋላ የሚወጣው አለ። ማለትም ፈሳሹ ነገር ከተወገደ በኋላ የሚደርቀው እዚህ ውስጥ ይገባልና ይሄኛው ቋት ነው።
እንደ ወፍጮ ነገር ነው። የወፍጮ ቋት ነው።
ልክ ይገባና እዚህ ውስጥ እየገባ እዚህ ውስጥ የተፈጨው የተጨመቀውን በመቆራረጥ ወደዚህኛው ወደ መጨረሻው step በዚህ በኩል ያመጣልናል። ከዛ በኋላ እዚህ ጋር የተቆራረጠው በዚህ በኩል ሲገባ እዚህ ጋር በሚደረግ የመንፋት process ይደረግና እዚህ ጋር የተጣራው መጨረሻ ላይ በዚህ በኩል ይወጣል ማለት ነው።
ያለቀለትና ለጥቅም የሚውለው ቆጮ ማለት ነው።
ያለቀ ይሄ አሁን ወደ ምግብነት፣ ይሄኛው ወደ ምግብነት ነው። በቃ ዱቄት ወጣ።
እንደ ዱቄት ነው የወጣው።
ከዛ በኋላ አብስሎ መመገብ ብቻ ነው። ብዙም እንደ በፊት መልፋት ማልፋት ምናምን ነገር የሚባሉ process ኦች ሁሉ ቀርቶ ብቻ በትንሽ power ያው የብዙ ሴቶችን ወገብና እንትን።
ጉልበት በደንብ ጊዜና ጉልበትም ይቀንሳል። ይችኛዋ ማሽንስ?
እቺኛው ማሽን universal milling machine ትባላለች። አንዳንድ ነገሮችን ጥርስ ነው የሚሰራበት እና ደግሞ internal እና external የሆኑትን keyway ዎች በዚህ ማሽን ነው የምንሰራቸው እና በቃ ዋናው purposely እኛ የምንጠቀመው keyway ለማውጣት ነው። እዚህ ጋር ያለው ማሽን ደግሞ በእኛ የተሰራ ማሽን ነው እና እዚህ የተመረተ ማሽን ነው እና ይሄ dual purpose የሆነ ማሽን ነው።
እዚሁ የተመረተ ነው። እዚሁ።
ማለትም ልክ በ season የተከፈለ ማሽን ነው። Winter time ላይ የሚሰራውና summer ላይ የሚሰራው ይለያያል። ምክንያቱም እሼት ቡና በሚኖርበት ሰዓት እሼት ቡና የመፈልፈል process ያደርጋል። እሼት ቡና ሲያልቅ ወደ ደረቅ በሚመጣበት ሰዓት ልክ አሁን currently ባለው ነገር ላይ እንዳያችሁት ደረቅ ቡናን የመፍጨት process የሚያደርግ ነው እና ሁለቱንም በአንድ ላይ የሚሰራ ማሽን ነው።
አሃ፣ ራሱ ፈጭቶ ያመጣል።
ያው መጀመሪያ ያው እሼት ቡናውን እንትን ይላል።
እሸት ቡናውን
አሁን እነዚህ ቡናዎች ማለት ነው መጀመሪያ ከጓሮ እንደተለቀሙ ነው የመጡት።
ፈለፍላል። መፈልፈል የሚባለው።
እዚህ ጋር እንደምትመለከተው ይሄ ለደረቅ ጊዜ አያገለግልም። ምክንያቱም ይሄኛው የምንጠቀመው መቼ ነው? በእሼት ቡና ጊዜ ነው። ውሃ ስለሚያስፈልገን ይሄ ውሃ የምናስገባበት ነው። Plus ደግሞ ይሄ ደግሞ በእንትን ጊዜ ደግሞ አያስፈልገንም በእሼት ቡና፣ ምክንያቱም ደረቅን የምንለይበት ስለሆነ አሁን ይሄ እንትን ነው፣ ቅርፊቱ ነው በንፋስ እንዲለይ የተደረገ ያው ይሄ ገለባው ማለት ነው።
አሃ፣ ቀላል የሆነው
ገለባውን ስለምንለየው ያ ጊዜ ደግሞ ገለባውን ወይንም ደግሞ ቆሼ የሚባለው እሱ የምንለየው በእጥበት ነው፣ በማጠብ ነው እና በዚህ በኩል እና በላይ በኩል ያለው ነገር ነው ሁለቱን ስራ የሚለያቸው።
ስለዚህ በዚህ በኩል
እቺ ማሽን እንደምትመለከቷት AC DC እና TIG ን አንድ ላይ አቅፋ የያዘች ማሽን ነው እና ብዙ አይነትን ብየዳ የምንበይድባት ማሽን ነው።
መበየጃ ማሽን።
የመበየጃ ማሽን ነው። እንደ ሌሎች ማሽን አንድ ብረት ብቻ አይደለም የሚበይደው፣ አልሙኒየም ይበይዳል። Cast iron የሆኑትን እንደ ሸክላ የሆኑትን ነገር ይበይዳል። ብቻ ብዙ የመበየጃ system ያለው ማሽን ነው ማለት ነው።
ማያያዝ ያለባቸው ሁሉ እዚህ ትበይዳላችሁ። እቺ ነገር ደግሞ እንደ ሰንደል
ይቻላል። እንደ ሰንደል አሁን እቺ ማለት በጣም ትንሿ ማለት ነው እና ኤሌክትሮድ ነው።
ሳያት ብረት ነች። መጀመሪያ ሰንደል ነበር ይመስል።
እቺ ለቀላል ነገር የምንጠቀመው ነው። ለትላልቅ ፕሮጀክት ሲሆን ደግሞ size ኡ ከፍ ይላል። ትልቅ የሆነ ኤሌክትሮድ አለ። እኛ ያመረትናቸው ሆኖ ግን አሁን እነዚህ የመጡት accident happen ሆኖ ያው የተጎዱ በመኪና ተገጭተው ከእንደገና ሊሰሩ የመጡ ማሽኖች ናቸው።
በአደጋ የተጎዱ ናቸው። ለጥገናም
ለጥገና የመጡ pole ኦች ናቸው ማለት ነው። እነዚህ ናቸው።
ከእናንተ ምርቶ ሂደው
በፊት እኛ ጋር የዛሬ almost 7 እና 8 ዓመት ቆይቷል።
አገልግለው
እንትን ካለ አሁን አደጋ ሲደርስ ተመልሶ maintenance የሚሰጠው እዚህ ነው። ይሄ ማሽን ደግሞ ምን ይባላል? Power hacksaw ይባላል። አሁን አንዳንድ ጊዜ ለ lathe machine ላይ የምንሰራቸው የሆነ cylindrical እና diameter ኣቸው ትላልቅ የሆኑ shaft ኦች ለመቁረጥ እንቸገራል። ምክንያቱም 90 ዲግሪ ጠብቆ በ grinder መቁረጥ ትንሽ ያስቸግራል። Plus ደግሞ ማሽኗንም ማስጨነቅ ነው የሚሆነው grinder ኡ። ይሄ ለዛ purpose ተብሎ የተሰራ ማሽን ስለሆነ ክብ የሆኑትን እና ድፍን የሆኑትን ብረቶች በዚህ ነው የምንቆርጠው። Radial drill machine ይባላል እና በጣም ትልቅ የሆነ ማሽን ነው እና የሚሰራው መብሳት ነው፣ ግን የሚበሳው እስከ ትላልቅ የሆኑትን diameter ያላቸውን ቀዳዳዎችን መብሳት ይችላል። ይሄኛው ስለሚቀያየር እስከምትፈልገው በዚህ ልክ ድረስ ባለ ፑንታ ማለትም መብሻው drill ፑንታዋ አስድርገ ትላልቅ የሆኑ ቀዳዳዎችንና plus ደግሞ ማለት ነው ትላልቅ thickness ያላቸውን ብረቶችን በቀላሉ ያለምንም መቸገር የሚበሳልን ማሽን ነው እና በጣም ትልቅ ጠቀሜታ ያለው ማሽን ነው። ብዙ አገልግሎት ነው የሚሰጠው።
በቀላሉ ደግሞ adjust የሚደረግ ወይ ማስተካከል ይቻላል።
በቃ በቀላሉ ነው እንትን የምትለው።
ዝቅ ማድረግ ካስፈለገ ይበሳል።
Plus ደግሞ even በምበሳበትም ሰዓት ጉልበት አይፈልግ ምን አይፈልግም። Adjustment ኡም hydraulic system ስለሆነ በቀላሉ adjustment ነው የሚደረገው ማለት ነው። የራሱ locker ኦች አሉት።
ይችኛዋስ በጀቷ የምትንቀሳቀስ
እቺ rope pump ትባላለች። ከጉድጓድ ውስጥ ውሃ በገመድ የምትስብ ናት።
በካቦ እየሳቡ ከከርሰ ምድር ውሃ ለማውጣት ነው።
በቀላሉ ማለት ነው።
በጣም ጥሩ። ይችኛዋ
ይሄኛው ደግሞ ለከብቶች እና ለአንዳንድ ለእንስሳቶች መኖ የማዘጋጃ፣
እንዲህ
ልክ አሁን ለምሳሌ ቅጠላ ቅጠሎችን አለ፣ አዎ የሸንኮራ አገዳ ምናምን ነገር የተገኘውን ነገር ልክ ሲያወጣው ማለት ነው እንደ ዱቄት አድርጎ በቀላሉ እንዲመገቡ የሚያደርግ ፈጭቶ ዱቄት ልክ
ለመቆራረጥ ፈጭቶ አቀላቅሎ ሊያወጣው ይችላል።
ደቃቅ አድርጎ ማለት ነው።
እነዚህ በእናንተ የተሰሩ ናቸው።
በእኛ የተሰሩ ናቸው። እቺም ለመኖ ማዘጋጃ ተብላ የተሰራች ናት። ግን እችኛው ከዚህኛው ለየት የሚያደርገው ብዙ አርሶ አደሮች እነዚህ አርብቶ አደሮች ገጠር ላይ ስለሚሆኑ የማብራት ችግር ይኖራል። ይሄኛው DC motor ተገጥሞለት በኤሌክትሪክ የሚሰራ ነው።
በኤሌክትሪክ ወይ በጀነሬተር
ይሄኛው ግን የራሱ ጄኔሬተር አለ ገጠር ውስጥ ማለት ነው። ማብራት ስለማይገኝ ይሄ በጄኔሬተር የሚሰራው ከጄኔሬተር ጋር በቃ ቤንዚን ነው፣ በቤንዚን ይደረጋል።
ነዳጅ ብቻ እየጨመሩ
ከዛ በኋላ በዚህ በኩል የሚመረተውን በዚህ የማንኛውንም ቅጠሎች ብቻ ማስጨመር ነው።
በዚህ ማስገባት በዛ ማስወጣት መጨመር ነው።
በዚህ በኩል ያወጣልሃል።
አዋህዶ ያወጣዋል ፈጭቶ።
ፈጭቶ ዱቄት አድርጎት ማለት ነው። ይሄ ማሽን ደግሞ universal hydraulic machine ይባላል እና በጣም ከፍተኛ power ያለው ማሽን ነው። የምንጠቀምበት አገልግሎት ቶርኖ ላይ የሚሰሩ shaft ኦች bearing ይኖረው ወይም ኩሽኔት ስለሚኖረው ያንን ኩሽኔት በተጠበቀው ቦታ ገፍቶ የሚያስገባልንና አንዳንድ ነገር ደግሞ አልወጣም ብሎ የሚያስቸግሩ ነገሮችን የሚያወጣልን ማሽን ነው።
የሚያቀናውም ይሄ ነው።
ያው ያቃል። ምክንያቱም ይሄ ነገር ወደ ታች በሚወርድበት ሰዓት እዚህ ጋር የተጣመሙትን ነገሮች እዚህ ላይ በማስቀመጥ እዚህ ላይ የሆነ ነገር የሚገፋውን የሚያቃናውን ነገር በማድረግ ያቃናል። በዛው ልክም ደግሞ ማጣመሙን ከፈለክ ያጣምምላል ማለት ነው። እና በጣም ትልቅ አቅም ያለው ማሽን ነው። ይሄም ልክ እንደ ቶርኖ ማሽን ትልቅ አገልግሎት የሚሰጥ ማሽን ነው ማለት ነው።
በጣም ጥሩ። ስላስጎበኘኝ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ስታር ብረታ ብረት ኢንጂነሪንግ ለቤት ውስጥ መገልገያነት የሚውሉና የዕለት ከዕለት የሥራ ጫናን የሚቀንሱ ማሽኖችንም በብዛት ያመርታል።
እንግዲህ እኛ ብዙ ጊዜ የሴቶችን ችግር ከመፍታት ጋር የተያያዘ ነው ስራችን፣ እየሰራ ነውም ያለ ነው። አሁን ለምሳሌ ቆጮ ጨምቆ ነፍቶ የሚሰጥ ማሽን ሰርተናል። ያው ታዩታላችሁ አሁን። እንደገና ደግሞም የቡና እሼት ቡናን የሚፈለፍል እሼት ቡናን በእሼት ቡና ጊዜ ፈልፍለን ያው እንትን ብለናል። አሁን ደግሞ ለደረቅ አዘጋጅተነው ደረቅ ቡና እየፈለፈለ አለ።
በፈተናዎች መሃል የተጀመረው ስታር ብረታ ብረት ኢንጂነሪንግ በሂደት ዘመናዊ ማሽኖችን እየታጠቀ በደንበኞቹ ዘንድ ያለው ተቀባይነትም እያደገ መጣ። ለሌሎችም አርአያ መሆን ቻለ።
ካፒታላቸውም እስከ 20 ሚሊዮን ብር በማሳደግ ጥሩ ምሳሌና ሞዴል ለከተማ ብቻ ሳይሆን እስከ ክልል ፌደራል ድረስ ታዋቂ የሆኑ፣ ለአብነት ባነሳለ አሁን እንደ ስታር ማህበር ብትወስድ ከኢንዱስትሪው ልማት ዘርፍ ላይ እንደ ከተማችን ብቻ ሳይሆን የተለያዩ ግብአቶችንም በተለያዩ ከማብራት ስራም ከ pole ማምረትም ጋር ተያይዞ እንደዚህ ከ local available የሆኑ material ኦችን develop፣ ምሳሌ እንደ ሲዳማ ስትወስድ በቆጮ በእንሰት የምትታወቅ ሀገርም እንደመሆኗ መጠን ማህበረሰቡ በዛ cultural የሚሰራቸው የጉልበትን ስራ ወደ machinery environment የመቀየር አንደኛ ጊዜውንም፣ ሁለት ደግሞ በጣም ቀልጣፋ የሆነ ጥራቱንም የጠበቀ advancement machinery ዎችን create በማድረግ ቅድም በስም የሚጠራልህ ስታር ማህበሩን ብትወስድ አንድ ዴላ cluster ማዕከል ተብሎ የሚወሰዳል። አስፈላጊ ከሆነ በአካል invite ታደርጋላችሁ እና አንዱ pole ደረጃውን የጠበቀ ለከተማ እንደ ከተማም እንደ ማህበር ተወዳድሮ ከ8 ሚሊዮን ብር በላይ የከተማውንም ተወዳድሮ በማሸነፍ።
የድርጅቱ ደንበኞችም ከስታር ብረታ ብረት እያገኙት ያለው አገልግሎት እየተሻሻለ መምጣቱን ይናገራሉ።
እዚህ እንግዲህ የመጣሁት ይሄ ማሽን ከተገጠመ ጀምሮ ብዙ አገልግሎት የሚሰጡን አንዳንድ ነገሮችን ቤላ እናሰራለን። በተወሰኑ እዚህ ጋር ቸርኬ እናስሞላለን። የተለያዩ modification የምናሰራለን እዚህ እና በዚህ ያው አገልግሎት ማግኘት ነበር የመጣሁት። ከዚህ በፊት ብዙ ስቃይ ነበረን። በትራንስፖርት ነበር ይሄን አገልግሎት እናገኘው። ሐዋሳ እንሄዳለን፣ ከሐዋሳ አልፎ ዲላ እንሄዳለን እና ያ ትራንስፖርት ቀርቶልናል። እዚህ መተን ነው የምናሰራው። ስናሰራ በአገልግሎታቸው በጣም ኮርተናል። በነገራችን ላይ ባለሙያዎቻቸው በጣም ደስ ይላሉ። እንደ ልብ ነው ሰርቶ የሚሰጡን፣ በተመጣጠነ ዋጋ ነው ሰርቶ የሚሰጡን። ስለዛ በአገልግሎቱ በጣም ነው የኮራ ነው።
ብዙ ነገር ነው ያቀለለው። ምክንያቱም አንደኛ ሲከተፍና ሲፈጭ አንድ አይደለም። ሲከተፍ የሚፈስና የሚባክን ነገሮች አሉ። ሁለት ደግሞ ሲፈጭ ደግሞ ያው ብዙ ነገር አድርገህ የሚፈጭ ነገሮች አሉ። እነሱ ደግሞ ሽንኩርትን ያግዛል። ስለዚህ ያው ማሽኑ ከመጣ በኋላ ብዙ ለውጥ አለ። ድካም ቀንሷል። የሚፈስ የሚባክን ነገርን ቀንሷል። ጊዜንም ቆጥቦልናል። ከጊዜም አንጻር ከሌላ ቀርቶ ጊዜ ራሱ ይቆጥባል። የመሞቅ ነገር የለበትም። ያው አንድ ሰዓት ውስጥ እስከ 50 ኪሎ ይፈጫል። ትልቅ ስለሆነ ማለት ነው። አንድ ጊዜ ወደ 20 ኪሎ ይጨምራል እና እስከ 50 ኪሎ ይፈጫል። መሞቅ መቃጠል ምናምን ነገር የለው። እስከዛሬ ብዙ ጊዜ ቆይቷል። የኔ ወደ 8 ዓመት ሆኖታል። አንዴ ብቻ ነው የሆነ የተቀየረው። ከዛ ውጭም ነው ጥሩ እቃ ነው። እቃቸው በጣም ጥሩ ነው።
በመጀመሪያ ዙር እቃውን ከመግዛቴም በፊት ከነሱ ጋር ብር እየከፈልኩኝ በኪሎ ማስፈጭ ነበረ። አገልግሎቱ እጅግ በጣም ወደር የለውም። ደስ ይላል በጣም ትህትናን ጨምሮ በጣም ደስ ይላል። እሁድ አይሉ፣ ሰኞ አይሉ፣ ቅዳሜ አይሉ ሁሌም ስራ አለ እዛ። እና ያው ብዙ ጊዜ transportation አለ የባጃጅ የምናምን ከምንል ለምን እዚሁ ገዝተን እዚቹ እንትን አንልም ብለን ገዝቼ እቃውን አስገብቻለሁ። ከገዛ ሁለተኛ ዓመቴ ነው። እቃው ምንም ችግር የለበትም። አሪፍ ነው። ሁሉ ነገር ይፈጫል፣ ሁሉ ነገር ያስተካክላል። በጣም ተመችቶኛል እቃው ማለት ነው። ሰዓቴንም manage ከማድረግም አንጻር እጅግ በጣም አሪፍ ነው። ማገዶ ይቆጥባል።
ምክንያቱም የተከተፈ ሽንኩርትና የተፈጨ ሽንኩርት ማገዶ እንኳን አቆጣጠብ ላይ አንድ አይደለም። More የዚህኛው በጣም እንትን ነው፣ አሪፍ ነው። Color ራሱ ያምራል ሲፈጭ እና በጣም በቃ ለኔ ከሰዓትም አንጻር እጅግ በጣም ተመችቶኛል። ሲቀጥል ደግሞ ማንኛውም ነገር የማሽን መለዋወጫ የሆነ ነገር ሲበላሽ ያው ራሳቸው ናቸው መጥተው የሚያስተካክሉት። የዛም ችግር ስለሌለብን እኔ በጣም ተመችቶኛል።
የድርጅቱ ምርትና ምርታማነት እያደገ አጠቃላይ ሀብቱና እየፈጠረ ያለው የስራ ዕድል እየጨመረ መጥቷል።
ካፒታሉ ወደ 20 ሚሊዮን ምናምን ደርሷል። የስራ እድል ደግሞ ወደ 42 ሰራተኞች አሉ። ለ42 ሰው የስራ እድል ፈጥሯል።
ከፈጠረው የስራ ዕድል በተጨማሪ ለበርካቶች የሙያ መቅሰሚያ ማዕከል ሆኖም እያገለገለ ይገኛል።
ወደዚህ ድርጅት 2013 ላይ ነው የመጣሁት እና በዚህ ድርጅት የስራ ዘርፌ ላይ በጣም ደስተኛ ሆኜ ነው የምሰራው። ሲቀጥል ደግሞ በጣም ብዙ እውቀቶችን ብዙ ነገሮችን ነው ያገኘሁባቸው። ያው ሴት ልጅ አትችልም በሚለው ያው ከወንድ እኩል መስራት እንደምንችል ነው የምናውቀውም ማምነውም። እኔ ስመጣ ብዙም ይሄን ያህል ማሽኖቹ ላይ perfect አልነበርኩኝ። የተወሰነ በ grinder ምናምን ነገር ነበር የምሰራው። ይበልጥ ደግሞ ልምድ ወስጄ ካሉት መስራት ጀመርኩኝ። እዚህ drill ላይ ነው የምሰራው። ቶርኖ ላይ እሰራለሁኝ። አንዳንዴ አስፈላጊ የሚሆነው ማለት ለ drill የሚያስፈልገኝ አንዳንድ ማሽኖች ሲመጣ እዚህ ላይ የሚሰሩ ነገሮች እዛ ላይ የሚሰሩ ነገሮች ስላሉ ያንን እዛ ላይ እንትን አድርጌ ሰርቼ መጥቼ እዚህ ላይ ደግሞ እገጥማለሁ ማለት ነው።
ወደዚህ ስገባ ያን ያህል ሙያ አልነበረኝም። እዚህ ከመጣሁ በኋላ ነው ሙያ መያዝ የጀመርኩት እና በቃ እዚህ ማሽን እዚህ ከገባው 2010 ነበር። ከዛ እዚህ እንትን ብያለሁ ማለት ነው። አሁን ፕሬስ ላይም drill ላይም welding ላይም ቶርኖ ላይም እሰራለሁ እና ሁሉንም እንትን እላለሁ። ብዙ ሙያ ይዤ ወጥቻለሁ። አሁን እነዚህን ያያችሁትን በሙሉ እዚህ የምሰራውን ሌላ ቦታ መስራት እችላለሁ ማለት ነው።
እዚህ ቦታ ላይ የተወሰነ ነገር የለም። የጎደለበት እየገባክ ትሰራለህ። Press machine አለ፣ lathe machine አለ፣ drill machine አለ። በእነዚህ ሁሉ ማሽን ላይ እንሰራለን።
ስታር ብረታ ብረት ኢንጂነሪንግ አልጋ፣ በርና መስኮት በማምረት ስራ በጀመረበት ቦታ ላይ በአሁኑ ወቅት የሚያመርታቸውን የተለያዩ ማሽኖች በመጠቀም ለአካባቢው ማህበረሰብ በርከት ያሉ አገልግሎቶችን እየሰጠም ይገኛል።
ልዩ ልዩ የሆኑ ማሽኖች ሽንኩርት፣ በርበሬ፣ ገብስ፣ ቡና መቁላት፣ መፍጨት፣ ቆጮ መጭመቅ፣ ቆጮ መንፋት የመሳሰሉትን ልዩ ልዩ ነገሮችን እየሰራን እዚህ ቦታ ላይ አምጥተን እናሳያለን። ሴቶቻችን እየመጡ ማንኛውም ከቅመም ጀምሮ እስከ ሚጥሚጣ ድረስ ገብስ ቢሆን ቡና ቢሆን ልዩ ልዩ ነገሮችን እየመጡ ደስ ብሏቸው ያሰራሉ።
ኤሌክትሪክ ኃይል መቋረጥ ግን የድርጅቱ ምርትና አገልግሎት ላይ የራሱን አሉታዊ ተጽዕኖ እያሳረፈ ይገኛል።
አሁን በስራ ሂደት እያጋጠመን ያለው ችግር መብራት የሚባል ነገር፣ መብራት እጅግ በጣም በጣም አስቸጋሪ ነው። ሌሎቹን ነገር በራስ ትግል ብታገኘውም ፋይናንስ ችግር አለ። ያንን በዚህም በዛም ብለክ እንኳን ብትፈታው መብራት ግን ይኸው በጣም እያስቸገረ ነው።
በአለታ ወንዶ ከተማና አካባቢው ያለው ችግር የኤሌክትሪክ ኃይል መቆራረጥ ብቻ አለመሆኑን የጠቆመው የሲዳማ ክልል ኢንዱስትሪ ልማት ቢሮ ችግሩን መፍታት በሚቻልበት ሁኔታ ላይ ከባለድርሻ አካላት ጋር እየተወያየ መሆኑን አስታውቋል።
እንደ አካባቢው ላይ ችግር አለ። ይህ ችግር ከ30ና ከ40 ዓመት በላይ የቆመ pole ነው ከተማችን ላይ የሚታየው። ዘመናዊ አይደለም። የእንጨት pole ነው፣ የተበላ pole ነው። በየአካባቢው ንፋስና ትንሽ ዳመና ሲኖር ይጠፋል። እንደኛ አካባቢ ላይ ባለፈው ከክልሉም ጋር ከክልሉ ኢንዱስትሪ ቢሮ ጋር እኛም ተጠርተን ሄደን ከሲዳማ ክልል ማብራት ኃይል ጋርም ተነጋግረናል። በቀጣይ በዚህ በ2ና በ3 ወር ውስጥ ዘላቂ መፍትሄ ይሰጣል የሚል ነገር አለ። በ concrete pole ይቀየራል ነው። አሁን ከመነሻው ከዋራ ከዋነንተን ቀጥታ ወደ እስከዚህ እስከሚመጣ ድረስ አሁን pole የመትከሉ ስራ ጀምሯል። በቀጣይ ምናልባት ይሄ መቆራረጦቹ ይቀንሳል የሚል ነገር አለ።
መብራት ብቻ አይደለም ችግሩ፣ እኔም አውቀዋለሁ case ኡን። የውሃ ችግሮች አሉ። የመሰረተ የመንገድም በተወሰነ ደረጃ ችግሮች እንዳሉ እናውቃለን። ይሄን ባለፈው ከሚመለከታቸው ከዚህ ከዛ ማዘጋጃ ኃላፊዎች ጋርም discuss አንድ team ልከን discuss ያደረግንበት ሁኔታ አለ። ስለዚህ initiative ን የውሃ አገልግሎት ከተማ ወስዷል፣ እየተከታተልን ነው።
መንገዱንም ማዘጋጃ ወስዷል፣ እናስተካክላለን ብለዋል። ከዛ ውጪ የማብራት issue ን በተመለከተ ችግሩን understand እናደርጋለን። በዛ ደረጃ የማይፈቱ ከሆነ ደግሞ እኛ እዚህ ያሉ የስራ ኃላፊዎችን ጭምር ይዘን ሄደን ችግሩን ስር ነቀል በሆነ መንገድ መፈታት አለበት ብለን ነው የምናምነውና በዛ ደረጃ ይፈታል ብዬ አስባለሁ።
ባለፉት አንድ ዓመት ከ6 ወር ከዚህ ቀደም በጣም severe የሚባል ከፍተኛ የሆነ የኃይል መቆራረጥ ችግር ያለባቸው ከተሞች ተጨማሪ ስራዎች በመስራት በአሁኑ ሰዓት በጣም በተሻለ ቁመና ላይ ይገኛሉ። ስለዚህ አለታ ወንዶ ተጨማሪ እንደ ቀባዶ፣ ለኩ እንዲሁም ወንዶ ገነት የእነዚህንም ከተሞች ችግር ለመፍታት parallelly ልክ እንደ አለታ ወንዶ ስራዎች እየሰራን ያለ ነውና ቀጣይ ወራቶች በተሻለ መንገድ ያልተቆራረጠ ኃይል የሚያገኙ ነው የሚሆነው። የሲዳማ ክልል አቀማመጥ መስመሮቻችን ሙሉ almost በሚባል ደረጃ በዛፍ እና በእንሰት ነው የሚያልፈው። ስለዚህ እነዛ ለኃይል መቆራረጥ ምክንያት ይሆናሉ። ስለዚህ ማህበረሰቡን በማሳመን ከወረዳዎች ጋር ተቀራርቦ በመስራት ዛፎች የመቁረጥ ስራዎች ተከታታይ በሆነ መንገድ እየተሰራ ነው ያለ ነው። በተለይ ዝናብ በሚዘንብበት ጊዜ ከበጋ ወደ ክረምት ሲገባ ወይም ያልተጠበቀ ዝናብ በሚዘንብበት ሰዓት ብዙ ጊዜ የተለመደ ነው። የተሰነጠቁ ሲኒዎች ካሉ እርጥበት በሚያገኝበት ጊዜ መስመሩ short እንዲያደርግ ይዳርገዋል። ስለዚህ እነዚህ ቋሚ ስራዎቻችን ናቸው። የቅድመ መከላከል ስራው መፍትሄው የሚሆነው የቅድመ መከላከል ስራዎቻችንን አጠናክረን መስራት ነው።
ጎን ለጎን ደግሞ የውሃን በተመሳሳይ ሁኔታ ያስቸግራቸዋል። Of course ማብራት ብቻ አይደለም፣ ውሃ በሌላው ማህበርም ላይ እንደ ከተማ ትንሽ ቀደም ሲል የነበሩ የውሃ ሚጣንን አሁን የሰው ፍላጎት ወስደህ balance ኡ ስታመጣ እኩል አይደለም። ስለዚህ የከተማው አቀማመጥና ቀደም ሲል የነበረው ለውሃ ፍላጎት ፕሮጀክቶች በቂ አይደሉም። ከዛ ጋር ተያይዞ ስርጭቱ ፍትሐዊነቱ በዛው ልክ እንደ ምክንያት እንደ ማብራት የሚነሱ ከመሰረተ ልማት ጋር መሰረታዊ ችግሮች ናቸው ብለን የለየናቸው ሁለቱም ላይ አንዱ ከፌዴራል ጋር አያይዘን አሁን በቅርቡ ጥናቱም የተጠናቀቀበት ወደ 112 ሚሊዮን ብር ፕሮጀክት ሁለት ጉድጓድ የተቆፈረ የታሸገ direct active የማድረግ የጨረታው environment ነው። ሁለት እንደ ከተማም ደግሞ ለይተን ከክልሉ ጋር እየተናበብን ተጨማሪ ባሉን አራት ጉድጓዶች ላይ ተጨማሪ ያን ትስስር የማህበረሰቡና ከተማውን ፍላጎት በዛው ልክ ሌሎች ደግሞ ምንጮችን ከተለያዩ NGO ዎች ጋር በመጻጻፍ ያሉትን በማሸግ ከህብረተሰቡ ጋር ደግሞ active የነሱን ተሳትፎ በማጠናከር እየሰራን ያለነው ስራዎች እጅግ በጣም ከፍ ብሎ በቅርብ ርቀት ልንፈታ ቅድም የሚነሱ ነገሮችንም ለማረም አብዛኛውን ስራ ለይተን ወደ ስራ ገብተን እየተሯሯጥን ያለንበት ሁኔታ ነው ያለው።
ደንበኞቹን ጥያቄ መሰረት በማድረግ የተለያዩ የማምረቻ ማሽኖችን በሊዝ የሚያቀርበው የደቡብ ካፒታል በበኩሉ ስታር ብረታ ብረት ኢንጂነሪንግ ቅድመ ሁኔታዎችን ካሟላ ተጨማሪ ማሽኖችን በሊዝ ለመስጠት ዝግጁ መሆኑን ጠቁሟል።
ስታር ብረታ ብረት ኢንተርፕራይዝ ነባር ደንበኛችን ነው። የተለያዩ የብረት ማሽኖችን ከኛ በሊዝ ወስዷል። ብድራቸውን እየከፈሉ ነው የሚገኙት። ቀድሞ በእጁ ያለው ብድር የተወሰነ እንዲገፋ ፈልገናል። የብድር ጫና ውስጥ እንዳይገባና ነገ ላይ ያለውን የጥሩ የደንበኝነት ታሪክ እንዳያበላሽ ከጫናው እንዲወጣ እየመከርን ነው ያለ ነው። ምንድነው የምንመክረው? አሁን በእጁ ያለውን ብድር የተወሰነ ገፍቶ ብችል ቢያጠናቅቅና አዲሱን ብድር ተጠቃሚ ቢሆን ጥሩ ነው። ካልሆነ ደግሞ ያከፋፈል ሁኔታው በጣም አስተማማኝ ከሆነ ችግር የለውም። የተወሰነ ገፍቶ ተጨማሪ ብድር መስጠት የሚከለክል ነገር የለውም። ለአንድ ደንበኛ ከሚሰጠው ገደብ ካላለፈ ምንም ችግር የለውም። ያቀረባቸው ጥያቄዎች እንዳሉ መረጃው አለን። የብረት ማሽኖችን አሁንም ያቀረበው እነዛ ማሽኖች ደግሞ እንደ እድል ሆኖ በእጃችን ያሉ ስለሆኑ ጊዜ የሚፈጅ አይደለም። ዋናው ግን አሁን በእጁ ያለው ብድር ጋር ጫና እንዳይፈጥር ራሱን በደንብ እንዲያይ ራሱን በራሱ እንዲገመግም መክረናል። አሁንም ተቀራርበን እንሰራለን።
በክልሉ ለኢንቨስትመንት አመች ሁኔታ ለመፍጠር በርካታ ስራዎች እየተሰሩ መሆኑን የጠቆመው የሲዳማ ክልል ኢንዱስትሪ ልማት ቢሮ ለኢንተርፕራይዞች የሚሆኑ የመስሪያ ቦታዎችን የመለየትና የማልማት ስራው ተጠናክሮ እንደሚቀጥልም አስታውቋል።
ቁጥር ሁለት አሁን ከተማችን በ master plan ቅድም ከሚል አግባብ ቀደም ሲል የነበረው ሄክታሮቹንም የመንግስትንም እንዲሁም ደግሞ ከድንበር ጋር ያለውን ወሰኖችንም መሰረተ ልማቶችን የውሃ መንገድ ጠረጋዎችን በማስፋት ሰፊ ወደ ከተማው የሚመለሱ ከአቅራቢያ ወረዳዎች ተመልሰው የሚመጡ ለእነኚህ ኢንቨስትመንቶች ምቹ የሚሆኑ ነገሮች እየተመቻቹ በዛውም ልክ የለየንበት ሁኔታዎች አሉ። ለመደበኛ ለገበያውን ማዕከል በማድረግ ለተለያዩ ኢንቨስትመንት የሚመጡት በተለይ በአንዳ መንገድ ላይ የቀበሌ ቤቶች የነበሩ ለከተማው ውበት በዛውም ልክ ለጽዳትም ምክንያት የሚሆኑትን ተገቢ የሆነ ካሳ በመክፈል ተገቢ የሆነ አማራጭ ቦታዎች በመስጠት የተሻሉ የኢንቨስትመንት ጎዳና ከፍ እንዲል በዛው ልክ በማሽነሪና በተለያየ environment ቅድም በምንለው ሙያ ተሰማርተው advance የሚያደርጉ እነኚህ ሆቴሎች ሌሎች የስራ environment ከፍ እያሉ በከተማ በመጡ ልክ እርስ በርስ የገበያውን ትስስር ከውጭም ከውስጥም ማጠናከር የሚቻልበት environment ኦች ያሉ እንደመሆናቸው መጠን ቅድም ከሚታነሳቸው የቦታ ምቹ የስራ ፍላጎት even if ማምረቻው ብቻ ሳይሆን ወደ ማሳያ ሊሆን የሚችል ወደ አንደኛ ወደ ሁለተኛ መንገድ ሊመጡ የሚችሉበትን ቅድም ከማነሳቸው እድሎች ጋር አያይዘን በልዩ እቅድ በትግበራም እያስገባን እየሄድን ያለንበት ሁኔታ ነው ያለው።
በአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት፣ በኢትዮጵያ ኢንተርፕራይዝ ልማት፣ በልማት ባንክና በሌሎችም ተቋማት አነስተኛና መካከለኛ አምራቾችን ለመደገፍ እየተሰሩ ያሉ ስራዎች ስታር ብረታ ብረት ኢንጂነሪንግን የመሳሰሉ ተቋማት እንዲፈጠሩ አስችሏል። ወደፊትም የሌሎችን አጋር ተቋማት ግንዛቤ በማዳበርና ቅንጅታዊ አሰራርን በማሳደግ መሰል ስኬታማ ተቋማትን መፍጠር ላይ ትኩረት ተደርጎ ሊሰራ ይገባል።